አሁን እናንተ ሶስት ናችሁ አይደል? ከሶስታችሁ እኮ ምናልባት ሁለቱ ሸኔ ሊሆን ይችላል፣ አይታወቅም። እባካችሁ የግል ሴራችሁን ትታችሁ ወደ ህዝባችንና ወደ አንድነታችን እንምጣ ወደሚለው ብንመጣ ነው የሚሻለው። ለምሳሌ በወለጋ ላይ ልዩ ኃይሎቻችን ወንድሞቻችን ሸኔዎች አሉ ተብለው አንድ ጋንታ ተላኩ። ከዛው ከላካቸው አካል ውስጥ እየመጡላችሁ ነውና በዚህ ኦፕሬሽን ስላለ እንደዚህ ነው ተባለ። እነሱ ኦፕሬሽኑ ለምሳሌ ደብረ ዘይት ከሆነ ብዮ ላይ እንዲጠብቋቸው ተደረገ። አንድ ጋንታ ሙሉ ልዩ ኃይል እምሽክ ነው ያለው። ከሚገርም ነገር ይሄ ከየት የመጣ ነው? ማን ነው? ጎበዝ፣ አሁን እናንተ ሶስት ናችሁ አይደል? ከሶስታችሁ እኮ ምናልባት ሁለቱ ሸኔ ሊሆን ይችላል፣ አይታወቅም። ስለ እውነት ምንም ያስፈራን ነገር የለም። የምናውቀው ነገር ነው። ታዲያ ማንን ነው የምንዋሸው? ወይም ሸኔ አመለካከቱ የሰው መግደል ወይም ስልጣን የመያዝ ከሆነ ስልጣኑን የያዝና በአግባቡ ይምራል። ካለበለዚያ ግን ስሙን እንጂ ሸኔ ማን እንደሆነ ሳናውቀው ሰው ይሞታል፣ ሰው ያልቃል። እነሱ አይደሉም እንዴ? ከኛ ሀገር ወታደር ወይ ደግሞ ከኛ ሀገር ደህንነት ይበልጣሉ እንዴ? እነማን ናቸው እነሱ የማናውቃቸው ሸኔዎች? ከላይ የብልጽግና ማሊያ ለብሰው ውስጣቸው ሸኔ ከሆነ እሱ በጣም አስቸጋሪ ነው። ስለዚህ እነዚህ እንታገላቸው ነው።